ክፍል 16። ከተሞችን በመከላከል ጊዜ በተገንጣይ በኩል የታዩ ድክመቶችና በጎው ጎን መሬትን የመጠቀም ችሎታቸው ከፍተኛ ነው። ዘወትር ውጊያ ሲፈጽሙ በአነስተኛ ኃይል ነው። ስፋት ባለው ኃይል ማጥቃት ቢፈጽሙ የከባድ መሳሪያና የተዋጊ አውሮፕላኖች ኢላማ ስለሚሆኑ ከዚህ ጉዳት አንጻር የኃይል አጠቃቀማቸው ቁጠባን የተከተለ ነው። ማጥቃታቸውን ዘወትር የሚፈጽሙት በሌሊት ነው። በቀንም ሁኔታውና የአየሩ ንብረት ከፈቀደላቸው ማጥቃት ይሰነዝራሉ። ምናልባት ድልን ለማስፋፋት ካልሆነ በስተቀር የቁስለኛን ማግለል በተመለከተ በሌሊት ነው የሚፈጽሙት። በማጥቃት ጊዜ የሚጠቀሙት መሳሪያ ቦምብና ቀላል መትረየስ ነው። ከበድ ያለ ውጊያ ከሆነ የሞርታር ተኩስ ይጠቀማሉ። ጥሩ የተኩስ ዲሲፕሊን አላቸው። ያለ ምክንያት በገፍ ጥይት አይተኩሱም። ለጥይት ቁጠባ የነፍስ ወከፍ ትምህርትን በሚገባ ሲጠቀሙ ተመልክተናል። ይህንን ስልት አንድ ተዋጊ በሚገባ ከተማረ የድል ባለቤት ለመሆን የሚያግደው ነገር የለም። ለምሳሌ በአካባቢው መሬት መመሳሰልን፣ መከታን መጠቀምን፣ የእንቅስቃሴ አቅጣጫን መጠበቅ ወዘተ በመሳሰሉት ላይ ካተኮሩ ውጤታማ መሆን ይቻላል። መልእክት በሬዲዮ የማስተላለፍ ችሎታቸው በተለይም በኮድ እንደመሆኑ መጠን ሚስጥራቸውን ይጠብቃሉ። አንዳንድ ጊዜ ወገን የመስበር ችሎታ ስላለው መልእክታቸውን ማወቅ ይቻላል። የውጊያ ሁኔታ ከአቅም በላይ ካልሆነ በስተቀር በምንም አይነትና ተአምር ቁስለኞቻቸውን የትም ቦታ አዝረክርከው ጥለው አይሄዱም። ቁስለኞቻቸውን ለማንሳት የማወናበጃ ከባድ ተኩስ ይተኩሳሉ። ምክንያቱም ወገን ደርሶ ማግለሉን እንዳያጨናግፋቸው ጊዜ ለማግኛ ተብሎ ነው። ዋናውን መከላከያቸውን፣ የፈንጅ ሜዳዎቻቸውን፣ ለእግረኛም ሆነ ለታንከኛ ያዘጋጁትን መሰናክሎች አንዳንድ ጊዜ በቀላሉ ማወቅ አይቻልም። በጥራት ከማመሳሰላቸው የተነሳ የምሽጋቸው ጥንካሬ በጣም ጥሩ ነው። ለምሽግ ሥራ የሚጠቀሙባቸው ዕቃዎች ግንዲላዎች፣ የባቡር ሐዲዶች፣ ብረቶችና ቆርቆሮዎች ሲሆኑ እጅግ ጠንካራ ከመሆናቸው የተነሳ በአውሮፕላንም ሆነ በከባድ መሳሪያ እንዳይደረመስ ይሞክራሉ። ምናልባት በርቀት ጠልቆ በመግባት የመሰርሰር ችሎታ ያላቸው ጥይቶች ካልተጠቀሙ በስተቀር ምሽጋቸውን ሙሉ በሙሉ ማፍረስ ያስቸግራል። በመከላከያ ቦታቸው በሰማይ መስመር skyline ሆኖ በምሽጋቸው በማናቸውም ጊዜያት ስለማይነቃነቁ ዋናውን መከላከያ ቦታዎችን ወዲያውኑ ማወቅና ማየት በመጠኑ ያስቸግራል። ወገን የሆነ እንደሆን ውሃ ለማደል፣ አየር ለማግኘት ወዘተ ከምሽግ ምሽግ ስለሚንቀሳቀስ ዋናውን መከላከያ ቦታ ተገንጣይ በቀላሉ ማየት ይችላል። በከባድ መሳሪያ ተኩስም እርምጃ በመውሰድ ጉዳት ያደርሳል። የወገን ጦር አዛዦች ንቅናቄያቸው ማለትም ከከተማ ሲወጡ በጂፕና ኤኔትሬ መኪና እስከ ማዘዣ ቦታቸው በግልጽ ስለሚነቃነቁ ተገንጣይ የአዛዦችን ቦታ በቀላሉ ለማወቅ ይችላል። በማጥቃት ጊዜ ተገንጣይ መጀመሪያ የሚያተኩሩበትና የሚያጠፉት የአዛዦችን ማዘዣ ቦታ ነው። የአዛዦቻቸውን ትዕዛዝ በሚገባ ይሰማሉ፣ ይፈጽማሉ። የርዕዮተ ዓለም ጥንካሬያቸው ከፍተኛ ነው። ማርክሲስት ሌኒኒዝምን በሚገባ ተምረዋል። ከፍተኛ ካሎሪ ያለው ምግብ አይታደላቸውም። ምግባቸው የማሽላ ቂጣ ነው። አልፎ አልፎ ሲጋራ ለሱሰኞች በጥቂቱ ይታደላቸዋል። እንዲሁም የምግብ ኪኒን ወይም ፍሬ ይሰጣቸዋል። ይሄ ሁሉ እርዳታ የሚላከው ከኢትዮጵያ ጠላቶች አገር በተለይም ከአረብ አገሮች ነው። እርስ በእርስ መወያየት አይፈቀድም። አድርግ የተባለውን ብቻ መፈጸም ነው። አለበለዚያ እምቢተኝነት ካሳየ በሞት ይቀጣል። ለሞራልና ለድፍረት ሲባል የሴት ተዋጊዎች በማናቸውም ተቋም ተመድበው ይገኛሉ። አንድ ጊዜ ከከተማ ወጥተው ወይም ከዘመዶቻቸው ጋር ተለይተው ከወጡ በኋላ ተመልሶ ወደየቤተሰቦቻቸው መሄድ አይቻልም። ደብዳቤ ከዘመድ ጋር መጻጻፍ ክልክል ነው። ወገን ማናቸውንም እንቅስቃሴ በተሽከርካሪ ሲፈጽም ተገንጣይ ግን ከቦታ ወደ ቦታ የሚያደርገው ንቅናቄ በእግር ነው። ለዚያውም በሌሊት ጨለማን ተገን አድርጎ ከፍተኛ ውጊያ ሲፈጽም ጦሩንና ድርጅቱን በተሽከርካሪ አድርጎ ያቀርባል። የአገሬውን ሕዝብ በከባድ ስብከታቸው በቁጥጥራቸው ስር አድርገውታል። ማናቸውንም መረጃ ከሕዝቡ ያገኛሉ። ወገን በዚህ ረገድ ግን የታደለ አልነበረም። ማንኛውንም የድርጅት አቅርቦት እንደ እህል፣ ውሃ፣ መድኃኒት ወዘተ ከሕዝቡና ከምዕራባውያን አረብ አገሮች በነፃ ያገኛሉ። ልጁን ለውጊያ ሲጠየቅ በፈቃደኝነት መስጠት ካልቻለ ንብረቱ ይወረሳል፣ ከባድ ቅጣትም ይሰነዘርበታል። የአካባቢው ተወላጆች እንደመሆናቸው መጠን የመሬት ጥናት ችግር የለባቸውም፣ መሬቱን በሚገባ ያውቁታልና። ወገን በውጊያ እንዲፍረከረክና የመንፈስ መረበሽ እንዲደርስበት በወገን መከላከያ ቦታ በመጠጋት በድምፅ ማጉያ ቅስቀሳ ያደርጋሉ። ወገን ቅስቀሳውን ለማክሸፍ ከባድ መሳሪያ ሲተኩስ ለጊዜው ጸጥ ይላሉ። አንዳንድ ጊዜ ግን ማቆም ትንሽ ያስቸግር ነበረ። ለንቅናቄ ቀላልና ያመች ዘንድ በማለት ልብሳቸው ስስ ሸሚዝ፣ እጀ ጉርድ የሆነ ቁምጣ ለዚያውም በሰውነታቸው የተጣበቀ ሸበጥ ጫማ ለከፈን የሚሆንና ሌሊትም ሆነ ቀን ከብርድና ከፀሐይ የሚከላከልበት ሸበጥ ጫማ ለከፈን የሚሆንና ሌሊትም ሆነ ቀን ከብርድና ከፀሐይ የሚከለልበት ከ1 ሜትር ያልበለጠ አቡጀዲ ጨርቅ በወገባቸው ታጥቀዋል። በወገባቸው ላይ ከፍየልና በግ ቆዳ የተሠራ ኮረጆ ከ150 ጥይት ያልበለጠ ይዘዋል። ይህ የትጥቅ አይነት ወደ ፈለጉበት ቦታ ማናቸውንም የመሬት አይነት ያለምንም መሰናክል መረማመድ ያስችላቸዋል። ከዲሲፕሊናቸው ጥንካሬ የተነሳ አንድ ተዋጊ ለሚያደርገው ከባድ ጥፋት ቅጣታቸው በሞት ነው። ስለዚህ ተዋጊው ሞትን ስለሚፈራ አድርግ የተባለውን ሁሉ በሥነ ሥርዓት ነው የሚፈጽመው። ተዋጊ ጦር ሲመለምሉ ማለትም ከ1971 ዓመተ ምህረት ወዲህ ትንንሽ ልጆችን ዕድሜያቸው ከ9 ዓመት እስከ 15 ዓመት የሚደርሱትን ሴትና ወንድ ቀይ እምባባ ይሏቸዋል ይመለምላሉ። ገና ከሕፃንነታቸው brainwash በማድረግ ስለመገንጠል፣ ኢትዮጵያን እንደ ቅኝ ገዥና ጨቋኝ ናት ወዘተ በማለት በአንድ ሰዋራ ቦታ ካምፕ ሰርቶ በማኖር ያሳድጓቸዋል። በልጅነታቸውም ወታደራዊ ትምህርትና ርዕዮተ ዓለም ያስተምሯቸዋል። እነዚህ ልጆች በውጊያ ጊዜ ያለምንም ውጣ ውረድ ሕይወታቸውን በመስጠት መስዋዕትነት ይከፍላሉ። የተገንጣይ ደካማ ጎን በማጥቃት ጊዜ ማለትም በጨበጣ ጊዜ ከፍተኛ ጫጫታ ያለው የመረበሽ ጠባይ የሚያሳይ ንቅናቄ ያደርጋሉ። ተዋጊውን የሚያዋጋውም አጉል ውሸት የተሞላበት ከእውነት የራቀ ተስፋ ያዘለ ቅስቀሳ በማድረግ ነው። በተለይ ርኅራኄ፣ ሰብአዊነት ያልተሞላበት ቅጣት ማለትም በሆነው ባልሆነው የሞት ቅጣት በመስጠት፣ በማስፈራራት፣ በከባድ torturing በመጠቀም ነው የሚያዋጉት። በማጥቃት ጊዜ እስር ቤታቸውንና ልዩ ልዩ መታሰሪያ ዕቃዎችን ማየት ተችሏል። ከፍተኛ አለቆቻቸው በጎረቤት ሀገርና በአውሮፓ በመሄድ ሲዝናኑ ተራው ተዋጊ ምሽግ ውስጥ እንኳን እንደ ልቡ እያወራ እየተወያየ እንዲዝናና እንኳን አያደርጉም። ተዋጊ ጦር በውጊያ ወይም በማጥቃት ጊዜ ከወገን ጋር በውጊያ ሲፋለም እሸሻለሁ ቢል ከጀርባው ከባድ መትረየስ የጠመዱ ቡድኖች ይተኩሱባቸዋል፣ ያስፈራሯቸዋል። በወገን በኩል የታዩ በጎ ጎኖች። የኢትዮጵያ አንድነትን በተመለከተ ካለፈው የኢትዮጵያ ወታደራዊ ታሪክ ግንዛቤ በማግኘት ማንኛውንም መስዋዕትነት በመክፈል ለመዋጋት ሙሉ ፈቃደኝነት ነበረው። በምስራቁ ሀገራችን ዳር ድንበር በተደረገው መልሶ ማጥቃት ውጊያ ጊዜ ከፍተኛ ድልም በማስመዝገብ ታሪክ የሠራ ሰራዊት ሲሆን፣ በዚሁ መንፈስ በመቀጠል ባሬንቱን፣ አስመራን፣ ምጽዋንና አዲቀይህን ከተሞች ተከላክሎ ነፃ ያወጣና ከመሃል አገር ተነስተው ኤርትራ ክፍለ ሀገር የተዘረጉትን ዋና ዋና መንገዶች ከገንጣይ ነፃ በማድረግ ለግንኙነት ነፃ ወይም ክፍት ያደረገ ሕዝባዊ ጦር ነው።
በአቋሙ መሰረት ሰራዊቱን የሚመሩ የበታች ሹማምንትና መኮንኖች በብቃት ሳይኖሩት እርስ በራሱ አመራር እየሰጠ መራራውን ውጊያ ከባድ መስዋዕትነት በመክፈል ውጤት አስገኝቷል። መንግሥት ይሄን ሰራዊት እናት አገርህ ተወራለች፣ ታጠቅ፣ ተነስ፣ ዝመት ብሎ እንዲከት ጥሪ ባደረገለት ጊዜ ቆይታው ለ3 ወር መሆኑን ነበር የተነገረው። በውጊያው መራዘምና በየቀኑ የሚፈጠረው ችግር ግን ሰራዊቱን ከ15 ዓመት በላይ እንዲቆይ አድርጎታል። ታዲያ ይሄንን ዓመታት ሁሉ ከሚወደው ቤተሰቡ ተለይቶ ሚስትህ ሌላ ሰው አግብታለች፣ ንብረትህና ልጆችህም የትም ተበትነዋል፣ ለምንድነው ሞራልህን ለማይጠብቅልህ መንግሥት የምትዋጋው? በማለት ከአገር ቤት የሚላክለት ደብዳቤን ወደ ጎን በመተው ከልጆቼ፣ ከሚስቴ፣ ከንብረቴ ሀገር ትበልጥብኛለች በማለት አቋም ወስዶ የሚነዛው ወሬው ጭንቅላቱን ሳይፈታተነው በሞራል በመዋጋቱ፣ የውጭ ወራሪዎችና የውስጥ ጸረ አብዮተኞችን በሚገባ በመዋጋቱና የአገሩን አንድነት በመጠበቁ በጣም የሚደነቅ የሕዝብ አለኝታ ሰራዊት ነው። ብሎም በተለይ የባሬንቱ፣ አዲቀይህ፣ አስመራና ምጽዋ ከተሞች በከፈለው የሕይወት መስዋዕትነት ነፃ ሆነዋል። በተለይ ምጽዋ ከተማን ለመከላከል መሬቶች ሁሉ በጨው ማዕድን የተሸፈኑ፣ በዚህም ሁኔታ ላይ ምሽግ ሰርቶ ከ50 ዲግሪ ሴንቲግሬድ በላይ ባለ ሙቀት ያለ ቬንቲሌተር፣ ያለ አየር ማቀዝቀዣ እርዳታ ሁኔታውን ተቋቁሞ ከተማዋን ተከላክሎ ከጠላት ነፃ ማውጣትና ማዳን ጠንካራ ተፈጥሮ ሳይበግረውና የጠላትን ፕሮፓጋንዳ ሳያንበረክከው ግዳጁን መፈጸሙ በጣም የሚያስመሰግነው ነው። እንዲሁም ባሬንቱ ከተማ በመረብና በጋሽ ወንዝ አጠገብ የተመሰረተች፣ ከአስመራ ከተማ ከ3 ኪሎ ሜትር በላይ የራቀች፣ ለሰራዊቱ በተሽከርካሪ ድርጅት ማቅረብ በማያስችልበት ሁኔታ ከጠላት ጋር እየተዋጉና ሕይወትን በመስዋዕትነት እየከፈሉ በፓራሹት የሚጣልላቸውን ድርጅት በመቀበል ብቻ፣ ለዚያውም ፓራሹቱ በአየር ወይም በነፋስ ምክንያት አንዳንድ ጊዜ ለወገን ሳይደርሰው ወደ ጠላት ይዞታ እየወደቀ ድርጅቱን ከጠላት ጋር እየተሻማ መስዋዕትነት እየከፈለ ከተማዋን የተከላከለ የሚያስመካ ጦር ነበረ። ባሬንቱ ከተማ ላይ የነበረው ጦር ሁለት ብርጌድ ማለትም ከ4000 ጦር ያልበለጠ በመትረየስና በሞርታር የተጠናከረ ጦር ብቻ ሲሆን፣ ይህን ጦር ዘወትር ማጥቃት የሚገጥሙት ጠላቶቹ መላው ወያኔ፣ ሻዕቢያና ጀብሃ የእርሱን ጦር 10 ጊዜ የሚያጥፍ ሲሆን፣ እነዚህን ጦሮች በቆራጥነት እየተዋጋ ከፍተኛ መስዋዕትነት እየከፈለ ከተማዋን የተከላከለ ጀግና ጦር ሲሆን፣ በእርሱ ቆራጥነት ያስመዘገባቸው ድሎች፣ ቆራጥነቱ፣ አይበገሬነቱ አስመራ፣ ምጽዋና አዲቀይህ ከተማን ለሚከላከለው ጦር ጠንክሮ እንዲዋጋ ከፍተኛ ሞራል ሰጥቶታል። እንዲሁም ምሳሌ ሆኖታል። ይህ ጦር ኤርትራ ክፍለ ሀገር የነበረው ተገንጣይ በሙሉ ኃይሉ ተሰብስቦ በታንክና በሜካናይዝድ የተደጋገመ ማጥቃት ሰንዝሮ በነበረበት ጊዜ አንድ ጋት መሬት ሳያስወስድ በድል ወደር የሌለው መስዋዕትነት ከፍሎ ግዳጁን የፈጸመ ጦር ነው። ይህ ጀግና ጦር ይመራ የነበረውም በጀግናው ኮሎኔል አስማማው ይመርና ኮሎኔል ሰለሞን ወልዱ ነበረ። ይህ ሰራዊት ያለውና የነበረው አማራጭ በምሽጉ ጠንክሮ መዋጋት ነው እንጂ ከምሽግ ከወጣ ማለቅና ምርኮኛ መሆን ነበር ዕጣ ፈንታው። ታዲያ ይህ ጦር ይህንን ሁኔታ በመገንዘብ በቆራጥነት ተዋግቷል። ጠላትም ስለዚህ ጦር ጀግንነት ሁልጊዜ ለመቀስቀሻ የራሱን ሰራዊት ያነቃቃበትና ለውጊያ ብቁ ያደርግበታል። የባሬንቱ መከላከል ጊዜ የኢትዮጵያን መከላከያ ኃይል የሚመራና ማቋቋም የሚችሉ አዛዦችና የበታች ሹማምንቶች ለከተማዋ መከላከል ሲባል ብርቅዬ ልጆቹን በመስዋዕትነት አጥቷል። የአስመራ ከተማ መከላከል በሰሜን በኩል ማለትም በአምባ ደርሆና በበለዛ መንደር ጠላት ከባድ ማጥቃት ሰንዝሮ በነበረበት ጊዜ በዋናው መከላከያ የነበረው መደበኛ ጦርና በዕድሜያቸው የገፉ አባት ጡረተኞች ሁለተኛ ዙር ግዳጃቸውን ለመፈጸም መከላከል ይዘው የነበሩት ጦሮች በወቅቱ የአየሩ ንብረት በመበላሸቱ ምክንያት መሬት ድረስ ይዞ የነበረውን ጭጋግና ከባድ ውርጭ በመቋቋም እንዲሁም ያለ ከባድ መሳሪያ ተዋጊና አውሮፕላን እርዳታ በለዛ አስመራ 3 ኪሎ ሜትር ድረስ የገባውን ጠላት ደምስሰው የአስመራን ከተማ ሳያስደፍሩ በሞራል የተከናወነው ዘመቻ ዘወትር በታሪክ ከፍተኛውን ቦታ ይዞ እንዲገኝ አድርጎታል። የከተሞችን ሰላማዊ ሕዝቦች በሥነ ሥርዓት በማቅረብ የሚሰጠውን መደበኛ ራሽን ወይም ቀለብ፣ መድኃኒት እያካፈለ ምንም እንኳ ሕዝቡ መረጃ ለመስጠት ቢታቀብም እስከ መጨረሻው የማይረሳ የኢትዮጵያዊ ጨዋ ባህሉን አሳይቷል። ከተሞችን ለመከላከል ሲባል የተሠራው ምሽግ በቀን በቀን ያለ እረፍት ከመሰራቱና ከመሻሻሉም በላይ ጥንካሬው በጠላት ከባድ መሳሪያ ጥይት ሳይፈርስ እስከ መጨረሻው መከላከል ተችሏል። ለረዥም ጊዜ ወደ ከተማ በመሄድ ሳይዝናና ሌትና ቀን በምሽግ ውስጥ ተኮራምቶ ለረዥም ዓመታት ቆይቶና ጠንካራ መንፈስ ገንብቶ በቆራጥነት መከላከል በመቻሉ ምጽዋ፣ ባሬንቱ፣ አስመራ፣ አዲ ቀይህ ከተሞች በጠላት እጅ ሳይወድቁ ቀርተዋል። ከ60 ያላነሱ የኢትዮጵያ ብሔረሰቦች የተውጣጣ ጦር እንደመሆኑ መጠን የሚግባቡበት የጋራ ቋንቋ ሳይኖር በምልክትና በመላ ለተወሰነ ጊዜ እየተግባቡ መከላከል መቻላቸው የሚያኮራ ነው። በኋላ ግን ከቆይታ የተነሳ የአማርኛ ቋንቋን በሚገባ መናገር ችለዋል። በአመዛኙ ተከላካዩ ጦር የሚሊሻ ጦር እንደመሆኑ መጠንና የሚከፈለው የኪስ ገንዘብ በወር 20 ብር ሲሆን ግዳጅን የሚፈጽመው ግን ከመደበኛ ጦር ከ112 ብር ደሞዝና የልጅ አበል ከሚሰጠው ጦር ጋር ነው። በደሞዝና በአመጋገብ በሚደረገው ልዩነት አንድም ቀን ሳያኮርፍ፣ ሳያድምና ቅሬታ ሳይኖረው በደሞዝና በቀለብ መንግሥት ለውጥ እስካደረገ ድረስ ቀጥ ብሎ በሥነ ሥርዓት ለእናት አገሩ የገባውን ቃል ፈጽሟል። ከአስመራ ከተማ መከላከያ ቦታ በመነሳት ኢላበርድ ከረን ከተማ ድረስ በተደረገው የማጥቃት ጉዞ የተገነዘብነው ጉዳትና ልማት ወይም ጥቅም። በማጥቃቱ ወቅት የተከሰቱ ወታደራዊ ጥቅሞች። ተዋጊው ጦር ለረዥም ዓመታት በምሽግ ላይ ሳይንቀሳቀስ፣ ሳይዝናናና ሳይፍታታ ክረምትና በጋ ተፈራርቆበት በቀበሮ ጉድጓድ ውስጥ ተጨብጦ ቆይቶ ከምሽጉ ወጥቶ የሻዕቢያን ምሽግ ሰብሮ አስመራን ከተማ ከተገንጣይ እጅ መውደቅ ነፃ በማውጣቱ፣ የአስመራ ከተማን ከተገንጣይ እጅ መውደቅ ነፃ በማውጣቱ እጅግ ደስ ሲለው፣ በተጨማሪ በቆይታው የመከላከል የማጥቃት ትምህርትና የዓላማ ጽናት በሚገባ ተምሮ ወጥቷል። በአንድ የተገንጣይ ደካማ ጎን የመከላከል ቦታ ላይ 55 ደቂቃ በፈጀ ማለትም በከባድ መሳሪያ ተኩስና በተዋጊ አውሮፕላኖች ተኩስ እየተረዳ የተገንጣይን የደረጃ መከላከያ ሰብሮና አፍረክርኮ ሞራሉን ሰብሮ መውጣት በመፈጸሙ breakthrough የሰበራ ማጥቃት ወሳኝነት ያለው ስልት መሆኑን ተገንዝቧል፣ ተምሯል። ኢላበርድ ላይ የተደረገው ታላቅ ውጊያ ለከረን ከተማ መያዝ ከፍተኛ አስተዋጽኦ ማድረጉ እሙን ነው። በተቃራኒው ኢላበርድ ላይ የተፈጸመው ማጥቃት በተገንጣይ አሸናፊነት ቢደመደም ኖሮ የ508ኛ ግብረ ኃይል ማለትም ከአቆርዳት ከረንን ለማጥቃት የተነቃነቀው ጦር ከረን መግባት ይሳነው ነበረ። በመጨረሻም ሕልውናውም በጣም አስከፊ ይሆን ነበረ። ነገር ግን 506ኛ ግብረ ኃይል በተጠቀሰው ሸለቆ አንድም ጋት መሬት ከጨበጣ ውጊያ ሳይለቅ ጠላትን ደምስሶ ጠንክሮና ከፍተኛ መስዋዕትነት እየከፈለ ኢላበርድን አጥቅቶ ከረን በመግባቱ ሞራሉ ከፍተኛ ሆኗል። በመጨረሻም የከረንን ከተማ ከተገንጣይ አላቆ ይዟል። በቂ ቀለብና ውሃ ሳይታደለው የኢላበርድን ውጊያ ትንፋሹን ውጦ ውሃና ቀለብ ከድል በኋላ በማለት ሦስቱን ቀን ሙሉ ተዋግቶ በማሸነፉ ይመሰገናል። በኢላበርድ ውጊያ ከባድ መሳሪያዎችንና ተዋጊ አውሮፕላኖችን በሚገባ እየመሩ በወሳኝ የጠላት ቦታ ላይ እንዲደበድቡ ያደረጉት የመድፍና የምድር አየር አስተኳሽ ክፍሎች አስተዋጽኦ የሚያስመሰግንና በመጨረሻም እግረኛው ግቡን በሚገባ እንዲይዝ አስችለዋል። በማጥቃቱ ወቅት የተደረጉ ስህተቶች ወይም ጉዳቶች። የአዲ ያዕቆብን ምሽግ ሰብሮ እንደወጣ አጥቂው ጦር እንደ ደንቡ መልሶ መቋቋም ማድረግ ነበረበት፣ አላደረገም። ምርኮኞችን የሚያሰባስብና ጠላት አዝረክርኮ የሄደውን ንብረት የሚረከብ ኃይልና ባለሙያ አልተመደበም። ቁስለኛና ሙታንን ቁጥጥር አድርጎ ለበላይ ሪፖርት አልተደረገም። ከሰበራው በኋላ ወደ ከረን ለመጓዝ የሚያመቸውን ተለዋጭ የመሬት ገጽ መዳረሻ በየት በኩል እንደሆነ ትኩረት አልተደረገም። መዳረሻና መጠጊያ መንገዶችን ማለትም ለእግረኛ፣ ለታንከኛ፣ ለከባድ መሳሪያዎችና በድርጅት አቅርቦት አካባቢውን የሚያውቅ የአገሬው ተወላጅ መንገድ መሪ የሚሆንም አልተመደበም። ጠላት መልሶ ማጥቃት ቢያደርግ የትኛው ግብረ ኃይል በየት በኩል ይሰለፋል፣ የትስ ቦታ ለሚለው መልስ በቅድሚያ የአየር ቅኝት አልተደረገም። ከአስመራ ከረን ድረስ ያሉት ቁልፍ መሬቶች ማለትም ጠላት የማዘግየት ውጊያ የት መሬት ላይ ይፈጽማል የሚለው ግንዛቤ ውስጥ አልገባም። በዚህም ምክንያት ነው ቀዳሚ ጦር የነበረው 18ኛ እግረኛ ብርጌድ ያለበት ቦታ ያልታወቀው። ለድርጅት አቅርቦት ምቹ የሆነው መንገድ የትኛው ነው፣ በየት በኩል ይገኛል ተብሎ አልታቀደም። ከአስመራ መከላከያ ስንወጣ ወደፊት የሚገጥመን መሬት የአስመራን ከተማ መሬት የሚመስል ተደርጎ ነው ግንዛቤ የተወሰደው። ለምሳሌ አዲ ያዕቆብንና የሐዘጋን መከላከያ ሰብሮ እንደተወጣ ከዚያም ከነ ድርጅታችን ያለምንም ችግር 25 ኪሎ ሜትር እንደተጓዝን ተሽከርካሪም ሆነ ታንክ እንዲሁም ከባድ መሳሪያ እንደ ልብ ተነቃንቆ እግረኛውን መርዳት በሚያስችል የመሬት ገጽ ላይ ነበረ። ነገር ግን ከ25 ኪሎ ሜትር በኋላ የነበረው የመሬት ገጽ እግረኛውን አጋዥ መሳሪያውን ማሳለፍ የሚያስችል ከባድና ረዥም ሸለቆ ገጠመው። ንቅናቄውም ተገታ። ሸለቆውም ጥልቀት ያለው ጠባብ ቦታ ሲሆን ይህ ሸለቆ ረዥምና ገደል የበዛበት ነበረ። እዚህ ላይ እንዳለን የሁለቱ ንዑስ ግብረ ኃይሎች ድርጅት ታንኮችና መድፎች ታግደው ቆዩ። የነበረውም የጦር ንቅናቄ ጠላትን በፍጥነት ቦታ ሳይዝ ጋማውንና ድርጅቱ ላይ በመውደቅ ነበረ ግዳጁን መፈጸም የነበረበት። ነገር ግን ባለመታደል ለተዋጊ ጦር ቀለብና ጥይት የጫኑ ተሽከርካሪዎች በመንገዱ መበላሸት ምክንያት ተዋጊውን ባለመከተላቸው አፈጻጸሙ ባለመቀነባበሩ ችግር ገጠመው። ለማናቸውም እግረኛው እንደ ተሽከርካሪዎች የሰለጠነ ሰፊ መንገድ አያስፈልገውምና በቀላሉ ሸለቆውን ተሻግሮ አዲ በደል ያለውን ጠላት መታ። በኋላም ይሄንኑ ረዥም ሸለቆ በመሻገር ምስራቅ ግርግር መንደር የነበረውን ጠላት አስወገደ። እንደ አጋጣሚ በእነዚህ ቦታዎች የነበረው ጠላት ቃፊር አነስተኛና በከባድ መሳሪያ የተረዳ ባለመሆኑ በቀላሉ መምታት ተችሏል። ተከታታይ ውጊያ ለመፈጸም ግን ድርጅት አስፈላጊ ነበረ። ስለሆነም 5 ሰዓት የፈጀ በተዋጊ መሐንዲስ የመንገድ ሥራ ተሰርቶ መንገዱን መክፈትና ድርጅትን ማሳለፍ ተችሏል። ስለዚህ በአጠቃላይ ከአስመራ መከላከል በኋላ ያሉትን መሬቶች በቀዳሚ ጦር እየተዋጋ በጥልቀት ውጊያውን አልፈጸመም። በመሆኑም በብዙ ቦታዎች ላይ የጠላት ደፈጣ ጉዳት አድርሷል። የአስመራ ከተማን ምሽግ አጥቂው ግብረ ኃይል ሰብሮ እንደወጣ ሁሉም ቀደም ሲል ከነበረው ጉጉትና ስሜት የተነሳ የሁሉም ኢላማ ቀድሞ ከረን ከተማን ለመያዝና የታሪክ የመጀመሪያ ክፍል በመሆን ራስን ማስጠራት ስለሆነ ከምሽግ ሰበራው በኋላ ወታደራዊ ስልት ሳይሆን አስተዳደራዊ እንቅስቃሴ ነበረ። በዚህ እንቅስቃሴ ጠላት ክፉኛ ባይመታና ሞራሉ ወድቆ ባይሆን ኖሮ ሁላችንም በጠላት መልሶ ማጥቃት ተመተን ወደ ነበርንበት ምሽግ ማለትም አስመራ ዙሪያ መከላከያ ተዝረክርከን እንመለስ ነበረ።
ድርጅት በውጊያ ጊዜ አስፈላጊና ዋና ትኩረት የሚደረግበት አብይ ነጥብ ቢሆንም በምንም ተአምር ከአጥቂው ጦር ጋር በቅርብ ርቀት ሆኖ መጓዝ የለበትም። ምክንያቱም ጠላት ድንገተኛ ማጥቃት፣ ደፈጣና ወረራ ቢያደርግ እንደ እግረኛው ጦር ቶሎ ተነቃንቆ ማምለጥና ቦታ መያዝ አያስችልም። እንዲሁም የእግረኛው ሐሳብ በሁለት ይከፈልበታል። ተገንጣይ ላባርር ወይስ ለድርጅቴ ጥበቃ ላድርግ በማለት የሐሳብ መበታተን ወይም መምታታት ያመጣል። በተለይ የአስመራን ከተማ መከላከያ ሰብሮ እንደታለፈ የድርጅት ክፍሉ ከ200 በላይ የሚሆኑ ወታደራዊና ሲቪል ተሽከርካሪዎች ድርጅት የያዙ አጥቂውን ጦር ተከትለው ሄደዋል። በኋላም የተጠናላቸው መንገድ ባለመኖሩ አዲ ቤድል ቶከር ሸለቆ ስር ታግተው ቆመዋል። መንገድ ተሰርቶ ጉዞ እስኪጀምሩ ድረስም ከሁለት ያላነሰ ብርጌድ ከዋናው አጥቂ ክፍሎች ተቀንሶ የሚጠብቃቸው ኃይል ተመድቧል። አሁንም ከዚህ ልምድ ሳንማርና ትኩረት ሳንሰጥ በመቅረታችን ኢላበርድ ሸለቆም ስንገባ ይሄው ድርጅት በማን ትዕዛዝ እንደመጣ ሳይታወቅ በቅርብ ርቀት አጥቂውን ጦር እየተከታተለ መጣ። ከአዲ ተክለዛን አንበርቃቃ ኢላበርድ ሸለቆ በተዘረጋው አውራ መንገድ ቁልቁለቱን ይዞ ተግተልትሎ ኢላበርድ ገብቶ ከአጥቂዎቹ ንዑስ ግብረ ኃይሎች ጋር ኋላ በቅርብ ርቀት ተሰለፈ። ትንሽ ሳይቆይ ጠላት በከባድ ኃይል ኢላበርድ በደረሰው በግብረ ኃይሉ ጦር ላይ ጥቃት ሰነዘረ። ረዥም ጊዜ ወሰደ። አስከፊው የጨበጣ ውጊያ ተካሄደ። ከፍተኛ እልቂትም በጠላትም በወገንም ደረሰ። በኋላም ጠላት ከጦሩ ኋላ ዞሮ የቆረጣ ውጊያ ፈጸመ። በዚህ ቦታ እኔ ግብረ ኃይል ዘመቻ መኮንን ስለነበርኩኝ የኋላ ድርጅትን ከጠላት ያልታሰበ ወረራ ለማዳን የማስተባብርበትን ቦታ መርጬ ያስኩኝ። በተጨማሪም ይሄንን የጠላት ቆረጣን በሚገባ የሚመልሰው ለጊዜው በተጠባባቂነት የተመደበ ጦር የለም። ለጊዜው በነበሩት የድርጅትና የአስተዳደር ሙያተኞች ብቻ ደካማ መከላከል ተደረገ። በተደረገውም የተኩስ መልስ ጠላትን ማቆም አልተቻለም። በኋላ ግን እንደ አጋጣሚ በጦር ኃይሎች ኤታማዦር ሹም በሜጀር ጀነራል ኃይለ ጊዮርጊስ ኃይለ ማርያም ትዕዛዝ ከአዲ ተክለዛን የተወረወረው የ84ኛ እግረኛ ብርጌድ ዙ 23 መትረየስ ቡድን ተከታታይ እሩምታ ሲተኩስበት አብዛኛዎቹ ለቆረጣ የመጡት ጦሮች ተመተው ረገፉ። በዚያን ወቅት የነበረው ከ100 ያላነሰ ድርጅት የጫኑ ተሽከርካሪዎች ሾፌሮች ማንም ሳያዛቸው ቀኝ ኋላ ዞረው ወደ አዲ ተክለዛን ተመለሱ። እነዚህ የሻዕቢያ ደጋፊዎች የነበሩ ሾፌሮች ያንን ጠባብ መንገድ አሻጥር በመስራት ማለትም የመኪና ባትሪ ሞተብኝ፣ starter አይሰራም በማለት አውቀው መንገዱን ዘጉት። በኋላ ግን ሌላ ቴክኒሻን አምጥተን መኪናዎቹን አስነስተን መንገዱን ከፍተን ወደ አዲ ተክለዛን እንዲመለሱ አደረግን። የሻዕቢያ ሰርጎ ገቦች ሾፌሮችም የድርጅት መኪና ይዘው ሳናቅ ተሰልፈዋል። ይሄን ሁሉ አሻጥር ይሰሩ የነበሩት እነሱ ነበሩ። በዚህ ሁኔታ ከአዲ ተክለዛን ኢላበርድ ድረስ አንድም ተሽከርካሪ ያለ ትዕዛዝ የትም መንቀሳቀስ አልቻለም። በኋላም ከአዲ ተክለዛን ኢላበርድ ድረስ መገናኛ ሬዲዮ ጣቢያ እንዲቋቋም ተደረገ። ይሄውም የግብረ ኃይሉ አዛዥ ሳያውቀው አንድም የድርጅት መኪና እንዳይመጣ የሚል መመሪያ ተሰጠ። በዚህ ሁኔታ ከ200 በላይ የነበረውን ድርጅት የጫነ ተሽከርካሪ ሁሉ በጠላት ደፈጣና ወረራ አስከፊ ጉዳት እንዳይደርስበት ተደርጓል። በእውነቱ ይህ ሥራ ከተሰራ በኋላ ነው ግብረ ኃይሉ በጨበጣ ላይ ያለውን ጦር በሚገባ እየተቆጣጠረ የመራው። የኢላበርድ ውጊያ ተጀምሮ እስኪፈጸም ድረስ ውጊያው ፋታ ስላልሰጠ ቀለብና ውሃ ለሰራዊቱ ማደል አልተቻለም ነበረ። ይሄ ሁሉ ያልጠበቅነው ተጨማሪ ሥራ የተፈጠረብን ከአዲ ተክለዛን ድርጅቶች ከመነቃነቅ እንዲታቀቡ መጀመሪያውኑ ብናደርግ፣ እንዲሁም ከአዲ ተክለዛን ኢላበርድ ድረስ ገዥ መሬቶች እየተቆናጠጥንና እየፈተሽን tactical በሆነ ዘዴ ብንሄድና እንዲሁም በተዋጊ ሰላይ ጦር ከጠላት ጋር ግጭት እየተፈጠረ ጥንቃቄ ባለው መንገድ መንቀሳቀስ ቢደረግ ኖሮ ያለ አስፈላጊ የጊዜ ብክነትና የንብረት ጉዳት ባልደረሰ ነበረ። ነገር ግን ጉዟችን ስልታዊ በመሆን ፈንታ አስተዳደራዊ ጉዞ በመሆኑ ያልታሰበ የሰውም ሆነ የመሳሪያ ጉዳት ደረሰ። ለዚህ ሁኔታ ተጠያቂ ማን እንደሆነ ለማወቅ ያስችል ዘንድ የበላይ መምሪያ የደረሰውን ጉዳት የሚመረምር ኢንስፔክተር ቡድን ልኮ እንደነበርና በኃላፊነት ሊጠየቁ የሚችሉ መሪዎችና ካድሬዎች እንደነበሩ ነው። በኋላ ግን ይህ ጀግና ግብረ ኃይል ኢላበርድ የነበረውን ግዙፍ የተገንጣይ ኃይል በመደምሰሱና ዋናዋ ስትራቴጂክ የሆነችው የከረንን ከተማ በሚያስደንቅና ከፍተኛ መስዋዕትነት በመክፈል በመያዛችን በዚህ ውጤት ጉዳዩ ተካክሶ ሊቀር ችሏል። እዚህ ላይ ማንንም በተናጥል ጥፋተኛ አድርጎ ማቅረብ አይቻልም። ሁላችንንም የሚያስጠይቅ ነው። ከሁሉም በላይ ለተጠቀሱት ግድፈቶች መነሻ የበላይ አካል አብዮታዊ ዘመቻ መምሪያ ነው። ውጊያው የሚደረግበትን ግንባር ሁኔታ በቅርብ ከሚገኘው አዛዥ ሳይረዳ በጭፍን ንቅናቄው አይቁም በማለት ያዛል። ያለ ጥናት ያዘዘው ትዕዛዝ ነው ግብረ ኃይሉን ለጉዳት የዳረገ። በተለይ ኮሎኔል ገብረ ክርስቶስ ቡሊ የአብዮታዊ ዘመቻ መምሪያ ኃላፊ የግብረ ኃይሉን አዛዥ ጀነራል መርዕድን በመገሰጽና በአመራራቸው ውስጥ ጣልቃ በመግባት የሰጡት ትዕዛዝ ነው የኢላበርድን ውጊያ አደጋ ላይ የጣለው። ውድ የሜዳ ትረካ ተከታታዮች፣ የሁሉም ነገር ወደ ሰሜን ጦር ግንባር መጽሐፍ ትረካ ክፍል 16 አብቅቷል። በቀጣይ ክፍል 17ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ ሐሳብ አስተያየቶቻችሁንም እንድትሰጡን በአክብሮት እንጠይቃለን።